በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። እግዚአብሔርን አጋዥ አድርገን የስድስተኛውን ቀን ትምህርት እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቅድስና የከበርክ ከአማልክት የተለየ በምስጋና የተፈራህ እግዚአብሔር በእውነት እናመሰግንሃለን። በቸርነትህና ሊለካ በማይችለው ፍቅርህ ለእኛ መልካም ያደረግክ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ ሳምንቱን ሁሉ በታማኝነት ስለጠበቅከን በረድኤት በክብር በገናናው ስምህ በሚያድነው ስምህ ስለሰበሰብከን አሁንም እናመሰግንሃለን። ቸር ሰውን የምትወድ አምላካችን እግዚአብሔር ሆይ እንደ ቸርነትህ ባሪያዎችህም ደግሞ ከበደላችንና ከኃጢአታችን ሁሉ በቀራንዮ አደባባይ በፈሰሰው በንጹህ ደም አቤቱ እጠበን፣ በጸጋህም ጉልበት አበርታን፣ ብርሃናዊ ፊትህን አሳየን፣ ነፍሳችንን ደስ አሰኛት። ጌታ ሆይ ቃልህን ደጅ እንድትከፍትልን ጥበብህንም ከጸባዖት እንድታዘንብልን የትምህርትህን ጠል ደግሞ በረሃነታችንን ሁሉ እንዲያረሰርሰው ጥማታችንን እንዲያረካው ድርቀታችንን ሁሉ እንዲያለመልመው እንጸልያለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን መጽሐፈ ምሳሌ የሚል ነው። ባለፈው ሳምንት ያቆምነው በመጽሐፈ ምሳሌ ውስጥ ዋና ዋና ከሚባሉ ትምህርቶች የመጀመሪያውን እግዚአብሔርን መፍራት እሱን እያየን ነበረ። እግዚአብሔርን መፍራት ማለት ምን ማለት ነው የሚለውን አይተናል። እግዚአብሔርን መፍራት ጥቅሙ ምንድን ነው የሚለውንም አይተናል። እግዚአብሔርን በመፍራት ውስጥ ካሉት ጥቅሞች አንዱ ከትዕቢት ያድናል የሚል ነገር ነበረ ስንነጋገር የነበረው። ትዕቢት እግዚአብሔር ሳይዘገይ ከሚቀጣቸው ኃጢአቶች አንዱ ነው። ምክንያቱም ትዕቢት የምግባር ኃጢአት ብቻ ሳይሆን ትዕቢት የሃይማኖት ጉድለትም ነው። ትዕቢት ከኔ በላይ እኔ እንጂ ከኔ በላይ እግዚአብሔር አለ ብሎ አለማመን ነው። መልአክ የነበረው ወይም የመላእክት አለቃ የነበረው ሰይጣን የሆነው በታበየ ዕለት ነው። አዳም አምላክነትን ሽቶ በምክረ ሰይጣን ወይም ከሰይጣን ጋር መክሮ እግዚአብሔር ላይ መፈንቅለ መንግስት ለማድረግ ሞክሯል። ይሄም ትዕቢት ነው። እግዚአብሔር በዛን ቀን ነው ከገነት ያስወጣው። ናቡከደነጾር በጣም ብዙ ስህተት የሰራ የአሕዛብ ንጉስ ነው፣ ሁላችንም እንደምናውቀው። ነገር ግን አንድ ቀን በሰገነቱ ላይ እየተመላለሰ ባቢሎንን አየና ይችን የተዋበች ከተማ የሰራሁ እኔ ናቡከደነጾር አይደለሁምን ብሎ በልቡ ታበየ።
በዛን ቀን እግዚአብሔር ባህሪውን መልኩን ሁሉ ለውጦ በበረሃ እንዲወድቅ እዱር እንዲወድቅ አደረገው። 7 ዓመት ሙሉ በጤዛ ርሶ ባሪያዎቹ ተለይተውት ከቤተ መንግስት ኮብልሎ እንደ ከብት ሳር እየጋጠ ኖረ። ከ7 ዓመት በኋላ እግዚአብሔር ፊቱን መለሰለት። እግዚአብሔር ፊቱን ሲመልስለት የከዳው ዙፋን ተቀበለው። እግዚአብሔር ፊቱን ሲመልስለት የተዘጋው የቤተ መንግስት ደጃፍ ተከፈተለት። እግዚአብሔር ፊቱን ሲመልስለት የረሱት ባሮቹ እንደገና ሊፈልጉት ጀመሩ። ልብ አድርጉ። እግዚአብሔር ትዕቢትን በዕለት ነው የሚቀጣው። አንዳንድ ጊዜ አንዳንድ ነገሮችን በዕለቱ ተናግረን ነው የሚበላሹት። ውስጣቸው ምንድነው ያለው ስንል እግዚአብሔርን የሚተካ ትዕቢት፣ እግዚአብሔርን የሚተካ ኩራት፣ እግዚአብሔርን የሚተካ እብሪት ስላለው ነው። ስለዚህ ወዲያውኑ ይፈራርሳሉ። ዳዊትን ታስታውሳላችሁ። ታላቅ ንጉስ ነው። ታላቅ ነብይ ነው። ታላቅ መዝሙረኛ ነው። ይሄ ዳዊት እግዚአብሔር ያለ ሰራዊት ድል እንደሰጠው የሳኦልን ዙፋን ነጥቆ ለእርሱ እንደቸረው ረሳ። አንድ ቀን ሰይጣን በልቡ አንድ ሐሳብ አሳሰበው። የሰራዊትን ቁጥር ማወቅ እኮ ጥሩ ነው የሚል። የዳዊት ግን ጠባቂው እግዚአብሔር ነበረ። አጥሩ እግዚአብሔር ነበረ። ከለላው እግዚአብሔር ነበረ። ስለዚህ ዳዊት ልቡን ከአምላኩ ከእግዚአብሔር መለሰና ሰራዊቱን መቁጠር ጀመረ። እግዚአብሔር በዛን ቀን ተቆጣ። እግዚአብሔር በዚያን ቀን ተቆጥቶ ነብይ ላከ። የተላከው ነብይ ከሶስት መቅሰፍት አንዱን ምረጥ ነው የሚለው። አራተኛ ምህረት የለም። አንደኛው ምንድነው? ጦርነት ነው። ሁለተኛው ምንድነው? ቸነፈር ነው፣ ወረርሽኝ ነው። ሶስተኛው ምንድነው? ረሃብ ነው። ዳዊት ረሃብን ምረጥ ተባለ። ረሃብ ከጦር ይከፋል፣ አልመርጠውም አለ። ጦርነትን ምረጥ ተባለ። ጦርነት በሰው እጅ መውደቅ ነው። ሰው ከጨከነ አይራራም፣ እግዚአብሔር ግን ቢጨክን ይራራል አለ። ቸነፈር በሽታ ነው፣ በእግዚአብሔር እጅ መውደቅ ነው፣ እሱን መርጫለሁ አለ። በ3 ቀን ውስጥ 70,000 የእስራኤል ሰራዊት ረገፈ። ከዚያ በኋላ ዳዊት የበደልኩ እኔ ሕዝቡ ለምን ይቀጣል ብሎ እግዚአብሔርን ምሕረት ለመነ። ልብ አድርጉ። ያ ልብ አምላክ የተባለውን እንኳን እግዚአብሔር አልታገሰውም። በምን? በትዕቢት፣ በትዕቢት። ስለዚህ የምንቆጥረው ነገር የለንም ማለት ነው። የምንቆጥራቸው ነገሮች የሉንም ማለት ነው። የምንቆጥረው እግዚአብሔር ብቻ ነው። አዎ እግዚአብሔርን መፍራት ጥቅሙ ምንድነው ስንል ከታላቅ ውድቀት ውስጥ ከሚከተው ከትዕቢት ያድናል። ከትዕቢት ያድናል። ወገኖቼ የሰው ልጅ በውስጡ የተሰወረ ትዕቢት አለው። የአንዳንዶች ግልጽ ነው። የአንዳንዶችን ደግሞ ቀን ነው የሚያወጣው። የአንዳንዶችን ትዕቢት ማግኘት ያወጣዋል፣ ስልጣን ያወጣዋል፣ ዝና ያወጣዋል። የተደበቀ ትዕቢት አለ። ለምን ስንል አዳም የወደቀበት አውራው ኃጢአት ነው። ስለዚህ ከአዳም ከወረስነው ነገር አንዱ ምንድነው ስንል ትዕቢት፣ ትዕቢት። አዳም የሌለውን አምላክነት ፈለገ። ጌታ ደግሞ እግዚአብሔርነትን እንደ መቀማት ሳይቆጥረው ከሰማይ ወደ ምድር ወረደ። ልብ አድርጉ። አዳም የሌለውን አምላክነት ፈለገ። ጌታ ደግሞ እሱ እግዚአብሔር ሳለ የእኛን ስጋ ለብሶ ዝቅ አለ። ስለዚህ ጌታ ትዕቢትን ያረመው በትምህርት እንዳይመስላችሁ በስጋዌው ነው። ሰው በመሆን የባሪያን ስጋ በመልበስ ነው። ትዕቢት ብርቱ ኃጢአት ነው። ከዚህ ከትዕቢት የምንድነው በምንድን ነው ስንል በፈሪሃ እግዚአብሔር ነው። በፈሪሃ እግዚአብሔር ነው።
ወገኖቼ ያሉን የሚመስሉን ነገሮች ሁሉ ያሉን አይደሉም። ያለን እግዚአብሔር ብቻ ነው። ሁሉም ነገር እኛን ለመሰናበት የሚቸኩል ነው። የማይሰናበተን ወዳጅ፣ የማይሰናበተን ሀብት፣ የማይሰናበተን ክብር፣ የማይሰናበተን ስልጣን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ብዙ ሰዎች በውድቀታቸው ጊዜ የሚያፍሩት ለምን ይመስላችኋል? በከፍታቸው ዘመን ባሰሙት ትዕቢት ነው፣ ባሳዩት ትዕቢት ነው። ስለዚህ የውድቀትን ዘመን እንኳን በጸጋ እንዳንቀበል ትዕቢት መሰናክል ነው። በትዕቢት ዓለምን ሲወሩ የነበሩ ነገስታትን በዘመናቸው ትልቅ የተባሉትን እናውቃለን። ዛሬ ግን የህፃናት ማስተማሪያ ናቸው። እነዚህ ሁሉ ተረቶች ሆነዋል። እነዚህ ሁሉ ከመሬት በታች ወድቀዋል። የአብዛኛዎቹ መቃብራቸው እንኳን የት እንዳለ አይታወቅም። በእውነት ከውዱ ከወርቅ ከውዱም ከአልማዝ ሳይሆን ከርካሹ አፈር የፈጠረን ትሁት እንድንሆን ነው። ትሁት እንድንሆን ነው። ይልቁንም ወገኖቼ ይህንን የሚፈርስ አካል ይዘን በሞት ቀን ብቻ አይደለም ወገኖቼ፣ በቁማችን እንኳን ስንቴ እንሰራለን፣ ስንቴ እንፈርሳለን። አለው ማለት እኮ ሐሰት ነው። አለው ብለን የምንመካበት ምንም ነገር የለም። በጣም ትሁት መሆን አለብን። በጣም ትሁት መሆን አለብን ወገኖቼ። የሚደንቀው እግዚአብሔር እኛን መውደዱ ነው። ታስብለት ዘንድ ሰው ምንድነው? ምንድነው? እስቲ ሰውን ዝም ብላችሁ አስቡት ወገኖቼ። በአይን ሊታዩ የማይችሉ ባክቴሪያዎች፣ ቫይረሶች የሚያጠቁት ለሞት የሚያበቁት እኮ ነው። ሰው ምንድነው? ወባ የምታስፈራን እኮ ነች። እኛ አንድ ክፍለ ሀገር ስንሄድ አለ የለም ብለን የምንጠይቀው ወገኖቼ፣ ሰይጣን እዚህ ከተማ አለ የለም አይደለም የምንለው፣ ወባ አለ ወይስ የለም ነው የምንለው። ወባ እንኳን የምታስበረግገን የምታንበረክከን ሰው ማለት ወገኖቼ ሁለት ፊደል ሰው ባለ ሁለት ፊደልን ሰውን እግዚአብሔር እንዴት ወደደው! የሚደንቀው የሚገርመው ወገኖቼ እግዚአብሔር እኛን መውደዱ ነው። ስለዚህ በዚህ ዓለም ላይ የሚያስመካን ነገር ቢኖር እግዚአብሔር በእኛ ላይ ያለው ፍቅር ነው። መጽሐፍ ቅዱስን ስናነብ ስለ ታላላቅ ነገስታትና ስልጣኔዎች ያወራል። ከባቢሎን ስልጣኔ ይጀምራል። ስለ ግብጽ ስልጣኔ ያወራል። ስለ ፋርስ ስልጣኔ ያወራል። ስለ አሶር ስልጣኔ ያወራል። ስለ ባቢሎን ስልጣኔ ያወራል። ስለ ብዙ ስለ ሮም ስልጣኔ፣ ስለ ግሪክ ስልጣኔ፣ ስለ ሜዶን፣ ስለ ፋርስ አገዛዝ፣ ስለ ታላላቅ መንግስታት መጽሐፍ ቅዱስ ይናገራል። በእነዚህ ታላላቅ መንግስታት ውስጥ ደግሞ ሰፊ ትረካ ያገኘች ማነች? እስራኤል ናት። ከነኚህ ነገስታት ግዛት አንጻር እስራኤል መንደር እንኳን አትሞላም። ከዚህ ሁሉ ከባህር አሸዋ ከሚበዛው ህዝብ አንጻር እስራኤል እፍኝ አትሞላም። ታዲያ በታላላቅ ነገስታት መካከል አብዛኛው ዘመኗን ንጉስ ያልነበራት እስራኤል ምንድነው የትልቅነቷ ምስጢር ስንል እግዚአብሔር በእሷ ላይ የነበረው ፍቅር ነው። እግዚአብሔር በእኛ ላይ ያለው ፍቅር እሱ ትምክህታችን ነው። እግዚአብሔር በእኛ ላይ ያለው ፍቅር እሱ መመኪያችን ነው። እግዚአብሔር በእኛ ላይ ያለው ፍቅር እሱ ስልጣናችን ነው። አዎ እግዚአብሔርን መፍራት ጥቅሙ ከትዕቢት ያድናል። ይህን በሰፊው አይተናል። ዛሬ እግዚአብሔርን መፍራት በምን ይገኛል የሚለውን ነው የምናየው። ምንድን ያለው? እግዚአብሔርን መፍራት በምን ይገኛል? በምን ይገኛል? ወገኖች አንዳንድ ትምህርቶች ቅርንጫፍ ሊሆኑ ይችላሉ። ፈሪሃ እግዚአብሔር ግን ግንድ ነው።
አንዳንድ ትምህርቶች ጅረት ሊሆኑ ይችላሉ። ፈሪሃ እግዚአብሔር ግን ምንጩ ነው። እግዚአብሔርን መፍራት ካለን ሁሉም ነገር አለን። እግዚአብሔርን የሚፈራ ሰው ይሄ ነገር ጎደለው ተብሎ አይተችም። ለምን ስንል እግዚአብሔርን መፍራት ሁሉ በሁሉ የሚያደርግ ነው። እግዚአብሔርን መፍራት ሁሉ በሁሉ የሚያደርግ ነው። ታዲያ እግዚአብሔርን መፍራት በምን ይገኛል? መጽሐፈ ምሳሌን ነው እያጠናን ያለነው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ላይ አንድ የሚናገረው ነገር አለ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። የጥበብ መጀመሪያ ምን ማለት ነው? የጥበብ ጉልላት፣ የጥበብ ከፍታ፣ የጥበቦች ሁሉ ጥበብ እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን የምንፈራ ከሆንን በዓለም ላይ የመጨረሻዎቹ ጥበበኞች ነን። እግዚአብሔርን የምንፈራ ከሆንን በዓለም ላይ የመጨረሻዎቹ አዋቂዎች ነን። ምናልባት ሳይንስ አይገባን ይሆናል። ምናልባት ቴክኖሎጂ አይገባን ይሆናል። እግዚአብሔርን መፍራት ግን የእውቀት አውራው ነው። እግዚአብሔርን መፍራት ግን የጥበብ ጉልላቱ ነው። እግዚአብሔርን መፍራት በምን ይገኛል? የመጀመሪያው ቅዱሱን በማስተዋል ነው። እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው ስንል ምን ማለታችን ነው? ከክፋት የራቀ ነው። እግዚአብሔር ቅዱስ ነው ስንል ምን ማለታችን ነው? ከአማልክት የተለየ ነው። አማልክት ሁሉ ተፈጥረው አምልኩኝ ይላሉ። እግዚአብሔር ግን ፈጥሮ የሚመለክ ነው። ከአማልክት ሁሉ ልዩ ነው። እግዚአብሔር ቅዱስ ነው ስንል ምን ማለታችን ነው? ለሕዝቡ ወዳጅ ነው። እግዚአብሔር ቅዱስ ነው ስንል ምን ማለታችን ነው? እኩያ የለውም። ባሰጣጡ መሳይ፣ በፍቅሩ አቻ፣ በቸርነቱ ተመሳሳይ የለውም። እግዚአብሔር ቅዱስ ነው። ይህንን ቅዱስ አምላክ ማስተዋል ወደ ፈሪሃ እግዚአብሔር ያደርሳል። ልብ አድርጉ ወገኖቼ፣ የአንድ ሰው ንግግሩ ሲማርካችሁ እንደርሱ መናገር ነው የምትጀምሩት። የአንድ ሰው አረማመዱ ሲማርካችሁ እንደርሱ መራመድ ነው የምትጀምሩት። የአንድ ሰው አኗኗሩ ሲማርካችሁ የኑሮ ዘይቤያችሁ ነው የሚቀየረው። የእግዚአብሔር ቅዱስነት ሲማርካችሁም ቅዱስ ነው የምትሆኑት። ንግግራችንን ለውጠውን የምንገባባቸው ሰዎች አሉ። አኗኗራችንን እንደዚህ አዙረውብን የምንመለስባቸው ሰዎች አሉ። የሚማርኩን ልባችንን የገዙት እነሱ፣ እንደነሱ ነው የምንናገረው፣ እንደነሱ ነው የምንኖረው፣ እንደነሱ ነው የምንለብሰው። አንድ የታወቀች ሴት ነች። ወደ ዩኒቨርሲቲ የሚገቡ ተማሪዎችን ስትመክር ምን አለች? እኔ አለች ከበላይ የነበረችው አለቃ በጣም ትማርከኝ ነበር። የእሷን ወንበር እይዛለሁ ነው የምለው አለች ሁል ጊዜ። ስለዚህ እማራለሁ። መማር ብቻ አይደለም፣ የዛችን የአለቃዬን የምታሰፋውን ልብስ እየተከታተልኩ አሰፋለሁ። እሷ ሙሉ ልብስ ነው የምታሰፋው፣ እኔም ሙሉ ልብስ ነው የማሰፋው። የቢሮ ሴት መሰልኩኝ አለች፣ ልክ እንደሷው። በመጨረሻ የእሷን ወንበር ወረስኳለች። እናንተም ተማሪዎች ትልቅ ለመሆን ትፈልጋላችሁ? ቢያንስ ምሰሉ። ከመምሰል መሆን ይመጣል። እግዚአብሔር ይመስገን። እኔ ክርስቶስን እንደምመስል አይደለ? ክርስቶስን መሆን አንችልም፣ መምሰል ነው የምንችለው። ስለዚህ ወገኖቼ ወደ መሆን የምንመጣው ስንመስል ነው። የሚማርኩንን ሰዎች ስንመስል፣ በሁሉም ነገራቸው መምሰል ስንጀምር መጨረሻ ላይ መሆን ይመጣል። እግዚአብሔር ሲማርከንም እንደ እግዚአብሔር ቅዱስ እንሆናለን። እንደ እግዚአብሔር ቅዱስ መሆን ብቻ እንዳይመስላችሁ፣ ክፋትን የምንጠላ ግፍን የምናወግዝ እንሆናለን። የእግዚአብሔር ሰዎች ስንሆን ፈሪሃ እግዚአብሔር ሲኖረን ግፍን ስናይ ምን አገባኝ አንልም። እምንፈራው እግዚአብሔርን ስለሆነ ምድራውያንን አንፈራም። ግፍን እናወግዛለን። እኔ ካልተነካው አንልም። ምክንያቱም እዛ ጋ ያለው ሲነካ ካልጮህን ቀጥሎኛ እንነካለን። ለምን ስንል ክፉዎች ለክፋታቸው ገደብ ስለሌላቸው ይነኩናል። ዛሬ አጠገባችን የሚነካን ነገር ሁሉ ሩቅ ሳለ ያላወገዝነው ነገር ነው። ሩቅ ሳለ ያልተቃወምነው ነገር ነው። እግዚአብሔር ከክፋት የራቀ ነው። እግዚአብሔር ሲማርከን ከክፋት እንርቃለን። እግዚአብሔር ሲማርከን ግፍን እንቃወማለን። እግዚአብሔር ሲማርከን ለድምፅ አልባዎች ድምፅ እንሆናለን። እግዚአብሔር ሲማርከን ግፈኞችን እንገስጻለን። አዎ እግዚአብሔርን መፍራት በምን ይገኛል ስንል የመጀመሪያው ምንድነው አልን? ቅዱሱን በማስተዋል። ወገኖቼ በምድር ላይ ብዙ ገዢዎች አሉ። ቅዱስ አምላክ ግን እግዚአብሔር ብቻ ነው። አንድን ነገር ቅዱስ የሚያደርጉት አምላኪዎቹ አይደሉም፣ በራሱ ቅዱስ መሆኑ ነው እንጂ ሰይጣን እኮ ብዙ ተከታዮች አሉት። ብዙ ተከታዮቹ ቅዱስ አላደረጉትም። በምድር ላይ ብዙ ሰዎች ብዙ ተከታዮች አሏቸው። ተከታዮቻቸው ቅዱስ አላደረጓቸው። በራሱ ቅዱስ ያልሆነ ተከታዮቹ ቅዱስ አያደርጉትም። የስግደት ብዛትም ቅዱስ አያደርገው። እግዚአብሔር ግን ቅዱስ አምላክ ነው። እግዚአብሔር ይመስገን። እሱ ቅዱስ አምላክ ነው። ከግፍ ጋር አይተባበርም። እሱ ቅዱስ አምላክ ነው። ለክፋት እውቅና አይሰጥም። አዎ ፈሪሃ እግዚአብሔር በምን ይገኛል? ቅዱሱን በማስተዋል። ልብ አድርጉ ወገኖቼ። ማስተዋል ማለት ምን ማለት ነው? ማስተዋል ማለት በልብ መነጽር ማየት ነው። ማስተዋል ማለት ያለፈው እንዴት አለፈ፣ የሚመጣው እንዴት ይመጣል ብሎ ከዛሬ ውጭ ማየት መቻል ነው። እግዚአብሔርን አትኩሮ ማየት፣ እግዚአብሔርን ማሰላሰል፣ እግዚአብሔርን ማስተዋል እሱ ወደ ምን ያመጣል? ወደ እግዚአብሔርን መፍራት ያመጣል። እግዚአብሔር ይመስገን። ወገኖቼ እንኳን እግዚአብሔርን መመልከት አይደለም ተፈጥሮን እንኳ አትኩረን ስናየው በባህሪያችን ላይ የሚያመጡት ተጽዕኖ አለ። ይለውጡናል፣ ይለውጡናል። ቅዱሱን ማስተዋል ወደ ፈሪሃ እግዚአብሔር ያደርሳል ያደርሳል። ሁለተኛ እግዚአብሔርን መፍራት በምን ይገኛል? ነገረ እግዚአብሔርን በማወቅ ነው። ለእግዚአብሔር ልጆች ከተሰጠ መንፈሳዊ መብት አንዱ ምንድነው ስንል እግዚአብሔርን ማወቅ ነው። ለእናንተ የእግዚአብሔርን መንግስት ምን ማወቅ ምስጢር ማወቅ ተሰጥቷችኋል። ወገኖቼ እኛ የቀበሌ ምስጢር አናውቅም። የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል። የእግዚአብሔር ምስጢር የሚማርክ ነው። የአሜሪካ መንግስትን ምስጢራዊ ሰነዶች በአደባባይ የሚያወጣ አንድ እንትን አለ አይደለ? እዚያ ውስጥ በእውነት እንደው ደስ የሚያሰኝ እንደው ይሄ ነገር ለዓለም ምህረት የሚያመጣ እቅዳቸው ነው የምትሉት አግኝታችኋል? ነገስታት የሚያምሩት ሲከደኑ ነው። ሚስጥራቸው ሲታወቅ ከባድ ነው።
ሬሳ ረብርበው የሚኖሩ ናቸው። ምስጢሩ የሚያስደስት እግዚአብሔር ብቻ ነው። ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል። ስለዚህ ነገር እግዚአብሔርን ማወቅ ወደ ምን ያደርሳል? ወደ ፈሪሃ እግዚአብሔር ያደርሳል። እግዚአብሔር ማለት በዚች በእርቦ በተሰፈረች እድሜያችን ተምረነው ተምረነው አውቀን የማንጨርሰው ነው። ለዘላለም የማናውቀው እግዚአብሔር ነው። ዘላለምን ዘላለም ያደረገው የእግዚአብሔር እንግዳነት ነው። የእግዚአብሔር አዲስነት ነው። ይኸው እንማራለን እንማራለን፣ እግዚአብሔር አዲስ ነው፣ አዲስ ነው። ወገኖቼ ከኛ መካከል ዜናን ደግሞ ለመስማት አቅም ያለው ሰው የለም። ከኛ መካከል ልብ ወለድን ደግሞ ለማንበብ አቅም ያለው ሰው ጥቂት ነው። 3000 ዓመት የተነበበ መጽሐፍ ግን መጽሐፍ ቅዱስ ነው። ነገር እግዚአብሔር አይሰለችም፣ አይሰለችም። ምናልባት በቃል ስላልያዝን ይመስላችኋል? ብሉያትን ሐዲሳትን 81 መጻሕፍትን በቃላቸው የሚያውቁ እንደገና ይማሩታል። የእግዚአብሔር ነገር አይሰለችም። ነገር እግዚአብሔርን እያወቅን በመጣን ቁጥር ፈሪሃ እግዚአብሔር እየገዛን ይመጣል። የሰው ልጅ አእምሮ ሁለት ሞተር አለው ብለን እናስብ። አንደኛው ሞተር የእውቀት ነው። አንደኛው ሞተር የፍትወት ነው። አንደኛው ሞተር ሲነሳ አንደኛው ይጠፋል። ስለዚህም የእውቀት ሞተራችን ሲነሳ የምኞት ሞተር ይጠፋል ማለት ነው። እግዚአብሔርን ማወቅ እየበዛልን ሲመጣ ምድራዊ ፍትወቶች ሁሉ እየሞቱ ይመጣሉ። እግዚአብሔር ይመስገን። እንኳን እግዚአብሔርን ማወቅ እንዳይመስላችሁ ወገኖቼ፣ ታሪካቸውን የምናነብላቸው ፈላስፎች እንኳን መናኝ ነበሩ። ፍልስፍና እንኳን መናኝ ያደርጋል። ፍልስፍና እንኳን ዓለምን ያስንቃል። ፍልስፍና እንኳን ለነገሮች የምንሰጠውን ዋጋ፣ ለቁሳቁስ የምንሰጠውን ዋጋ እንድንጥል ያደርጋል። እንኳን እግዚአብሔርን ማወቅ። እግዚአብሔርን ባወቅን ቁጥር ነገሮቻችን ሁሉ እየወደቁልን ይመጣሉ። ልብ አድርጉ። አንዳንድ ኃጢአቶች የሚወድቁት እግዚአብሔርን በማወቅ ነው። እውቀት ያስጣለን ባህሪ አለ። ማደግ ያስጣለን ባህሪ አለ። ፈሪሃ እግዚአብሔር በምን ይገኛል ስንል የመጀመሪያው ቅዱሱን በማስተዋል፣ አንተ ማነህ በማለት፣ ማነህ አንተ? ስምህ ማን ነው? ባህሪ ምንድን ነው? እግዚአብሔርን በመመርመር ፈሪሃ እግዚአብሔር ይገኛል። ወደ እግዚአብሔር ሕልውና ስትጠጉ ቅዱስ ፍርሃት ይገዛችኋል። አብርሃም እግዚአብሔር ሲገለጥለት ቆሞ አየ እንዴ? ወድቆ ሰገደ ነው የሚለው። እግዚአብሔር ሲገለጥልን እንደምናስበው አይደለም፣ ትሁት ነው የምንሆነው። ወድቀን እንሰግዳለን፣ ቅዱስ ፍርሃት ይገዛናል። እንኳን እግዚአብሔር ይቅርና ወገኖቼ በእግዚአብሔር ፊት የሚቆም መልአክ እንኳን ቢገለጥ አንቆምም፣ ግርማው ይጥለናል። ቅዱሱን ማስተዋል። አዎ እግዚአብሔርን ለማወቅ ሁልጊዜ ወደ መቅደሱ መግባት ያስፈልጋል። ወደ መቅደሱ የምንገባው ደግሞ በአምልኮ ነው፣ በአምልኮ ነው። ሁለተኛው ምንድነው አለ? ነገር እግዚአብሔርን ማወቅ ነው። የእግዚአብሔርን ነገር ማወቅ። ዕለት ዕለት የእግዚአብሔርን ነገር እያወቅን ስንመጣ ቅዱስ ፍርሃት እየተቆጣጠረን ይመጣል። ሶስተኛ ምንድነው? በመጸለይ ነው። በመጸለይ። ጸሎት ማለት ምን ማለት ነው ወገኖቼ? ጸሎት ማለት በትንሿ ጎጆአችን ውስጥ ትልቁን እግዚአብሔር መጋበዝ ነው። ጸሎት ማለት ምን ማለት ነው ስንል እኛ ለመዝራት በደከምንበት እርሻ ላይ ገበሬውን እግዚአብሔርን መጋበዝ ነው። ጸሎት ማለት ምን ማለት ነው ስንል እኛ በፈራንበት ውጊያ ላይ ብርቱ ተዋጊ የሆነውን እግዚአብሔርን ተዋጋ ማለት ነው። ጸሎት ማለት ምን ማለት ነው? እኛ ጦርነትን ባበዛንበት ክልል ላይ እግዚአብሔርን ቅደም ማለት ነው። ጸሎት ማለት ምን ማለት ነው ስንል እግዚአብሔርን አስቀድመን ጀርባውን እያየን መጓዝ ነው። በጸሎት ውስጥ ብዙ ፍርሃቶቻችን ይወድቃሉ። ራሳችን ሊያስፈራን ይችላል። አካባቢው ሊያስፈራን ይችላል። ዘመን ሊያስፈራን ይችላል። ፖለቲካ ሊያስፈራን ይችላል። ኢኮኖሚ ሊያስፈራን ይችላል። ፍርሃቶች ሁሉ በጸሎት በእግዚአብሔር ፊት ይወድቃሉ። ልብ አድርጉ። ማሰባችን አይደለም ጸሎት የሚባለው፣ ማጉረምረማችንም አይደለም ጸሎት የሚባለው፣ ለጓደኞቻችን መንገርም አይደለም ጸሎት የሚባለው። በአምልኮና በእምነት ለእግዚአብሔር ማቅረብ ነው ጸሎት የሚባለው። ስልጣን ወዳለው ወደ እግዚአብሔር ጉዳያችንን ማቅረብ እሱ ጸሎት ይባላል። ጸሎት ይባላል። ወገኖች እኛ ችግሮቻችንን ለሰዓታት የማውራት አቅም አለን፣ ለመጸለይ ግን አቅም የለንም። ለሰው የመንገር አቅም አለን፣ ለእግዚአብሔር የመንገር አቅም ግን የለንም። ጸሎት ሁልጊዜም ከእግዚአብሔር ግርማዊነት ጋር ስለሚያገናኘን ቅዱስ ፍርሃት ያደርገናል። የሚጸልይ ሰው ክፉ አጋንንት ሊቀርቡት አይችሉም። ለምን ስንል የእግዚአብሔርን ብርሃን ስለለበሰ፣ የእግዚአብሔር ብርሃን ስለተሳለበት፣ በእግዚአብሔር ብርሃን ፊት አጋንንት መቆም አይችሉም፣ ይወድቃሉ። ስለዚህ የሚጸልይ ሰው ራሱ አስፈሪ ነው። መጸለይ እግዚአብሔርን የመፍራት ውጤት ነው። መጸለይ ደግሞ እግዚአብሔርን መፍራት የሚያስገኝ ነው። ወገኖቼ መጸለይ ማለት ጭንቀቴ አምላክ አለው ማለት እኮ ነው። መጸለይ ማለት ጥያቄ መልስ አለው ማለት ነው። መጸለይ ማለት ነገን በብርሃን ማየት ነው። መጸለይ ማለት ባልደረስንበት ቀን ላይ መጓደድ ነው። መጸለይ ጉዳዩን ለእግዚአብሔር ማቅረብ ሲሆን ስንመለስ ግን በእግዚአብሔር መጽናናት መቆም ነው። እንደሄድነው ከተመለስን አልጸለይንም። እያለቀስን ከሆነ በለቅሶ የሚዘሩ በደስታ ይለቅማሉ ነው የሚለው። ዘሩ እኮ ጸሎት ነው። ዘሩ ጸሎት ነው። ስለዚህ በለቅሶ በእግዚአብሔር ፊት እንዘራለን፣ ስንመለስ ደግሞ በደስታ እናጭዳለን። እግዚአብሔር ይመስገን። አንድ ሰው ሲነግረኝ ልጅ ሆነን ስንታመም አባቴ ብዙ ሐኪም ቤት የማይወስደንም አለ። እንደው ታመን እንደው ብርድ እንደው ሲያንቀጠቅጠን አንድ ካፖርት አለች፣ እሷን ያነሳና ያደርግና እንዴ እኔ እያለሁ ብሎ ቅፍ አድርጎ እዛ ካፖርቱ ሲያሞቀን በላብ በሽታው ሙልጭ ብሎ ይወጣልናል። እኔ እያለሁ። ስለዚህ አባታችን የበሽታ ገሳጭ ነበር የሚመስለናል። እንድን ነበር አለ ኪኒን የለ ምን የለ እኔ እያለሁ እያለ መድኃኒዓለም እኔ እያለሁ እያለ። ወገኖቼ እንደው የሸነገሉን ሰዎችም እኮ ቢያንስ አንድ ቀን አሻግረውናል። ጥሩ ነው። አታለውን እንኳን ተጽናንተናል። አታለውን እንኳን አንድ ቀን አረጋግተውናል። አታለውን እንኳን አንድ ቀን አጽናንተውናል። ለአንዱ ቀኑም እግዚአብሔር ይስጣቸው። እውነተኛው እግዚአብሔርማ፣ እውነተኛው እግዚአብሔርማ የእግዚአብሔር ፊቱ ማለት የእግዚአብሔር ልቡ ማለት ነው። የኛ ፊትና የኛ ልብ ለየራሱ ነው። እግዚአብሔር ማለት አደባባይ ማለት ነው። አደባባይ ሁሉ ያልፍበታል፣ እግዚአብሔር ሁሉ ይኖርበታል። አደባባይ የተገለጠ ነው፣ እግዚአብሔርም የተብራራ ነው። አደባባይ ጓዳ የለውም፣ እግዚአብሔርም ጓዳ የለውም።
ወገኖቼ አንዳንድ እውቀቶችን ለማወቅ አቅም ያንሰን ይሆናል። በብዙ መንገድ የገንዘብም ይሁን የማስታወስም ይሁን በብዙ መንገድ አቅም ያንሰን ይሆናል። እግዚአብሔርን ለማወቅ ግን አቅም አያንሰንም። ለምን ስንል እግዚአብሔር ለሕፃናት የተብራራ አምላክ ነው። እግዚአብሔር ይመስገን። ስለዚህ መጸለይ ወደ ፈሪሃ እግዚአብሔር ያደርሳል ወገኖቼ። ካልጸለይን ችግሩን ነው የምንፈራው፣ ከጸለይን እግዚአብሔር ነው የምንፈራው። ስለዚህ ወገኖቼ ችግሮቻችን መጀመሪያ በስጋት ኋላ ደግሞ በመድረስ እንዳያጠቁን መጸለይ ያስፈልጋል። መጸለይ ያስፈልጋል። በእውነት ዛሬ ችግሮቻችንን ለእግዚአብሔር ለማቅረብ አይደለም መጸለይ ያለብን፣ ለመጸለይ መጸለይ ያለብን፣ ለመጸለይ መጸለይ ያለብን። እግዚአብሔር መንፈስ ቅዱስ ያግዘን፣ ክፉውን ድል ይንሳልን። አራተኛው እግዚአብሔርን መፍራት በምን ይገኛል? በትጋት። ልብ አድርጉ ወገኖቼ፣ መክነፍ ማለት መትጋት ማለት አይደለም። መክነፍና መትጋት ልዩነት አለው። ብዙ ሰዎች እየከነፉ ነው ያሉት፣ ግን እየተጉ ነው የሚመስላቸው። ትጋት ማለት ቅድም የገለጽናቸውን ቅዱሱን አስተውለን ነገረ እግዚአብሔርን አውቀን ጸልየን የምንወጣበት ነው። በትጋት ውስጥ ድል አለ። በትጋት ውስጥ የምናገኘውን ድል ለእግዚአብሔር ክብር ስንሰጠው እሱ ፈሪሃ እግዚአብሔር ይሆናል። ፈሪሃ እግዚአብሔር ይሆናል። አንዳንድ ነገሮቻችን የእኛን የሚመስሉን የአቅማችን ውጤት የጥረታችን ውጤት ነው የሚመስሉን። አንድ ዲያቆን እንደው ድምፅህ እንዴት ያምራል አሉት። እንደውም ጉንፋን ይዞኝ ነው አለ እንጂ ከዚህም ይበልጣል ነው ነገሩ ወገኖች። ግን እኛ ለድምጻችን ምን አስተዋጽኦ አደረግን? ምን አደረግን? ምናልባት እንግዲህ አንዳንድ ድምጽ የሚጎዱ አንዳንድ መጠጦች ካሉ እነሱም ማቆም። አዎ ትጋት ወደ ፈሪሃ እግዚአብሔር ያደርሳል። አምስተኛ እግዚአብሔርን መፍራት በምን ይገኛል? ተግሳጽን በመቀበል። ልብ አድርጎ ወገኖቼ፣ ተግሳጽ ላለፈው፣ ትምህርት ለዛሬ፣ ምክር ለሚመጣው ነው። ተግሳጽ ለምንድን ነው? ላለፈው፣ ትምህርት ደግሞ ለዛሬ፣ ምክር ለሚመጣው ነው። በዚህ ዓለም ላይ ወገኖቼ የሚያስተምር ይገኝ ይሆናል። እንደው ደግሞ እንደምንም ተብሎ የሚመክርም ይገኝ ይሆናል። የሚገስጽ ግን በእኛ ላይ ስልጣን የሚሰማው ብቻ ነው። በሚቀጥሉት ዘመናቶች ተስለን የማናገኘው ነገር የሚገስጸን ነው። ወገኖቼ አገር ሲያብድ የሚገስጽ ቢኖርስ ኖሮ የአገር እብደት አይረጋጋም? መሪዎች ሲያብዱ የሚገስጽ ቢኖር፣ የሚሰማ ቢኖር መሪዎች አይረጋጉ? ህዝቡ ሲያብድ የሚገስጽ ቢኖር ህዝብ አይረጋጋም? ተግሳጽ ማለት ወገኖቼ ሰው ሳይወድቅ የሚያገኘው ድል ነው። ደም ሳይቀባ የሚያገኘው ድል ነው። ተግሳጽ ማለት የመንፈስ ቅዱስ ስለት ነው። የማይገቡ ነገሮቻችንን እየቆራረጠ ይጥልልናል። አንዳንድ የጣልናቸውን ነገሮች ስናይ በጣም የሚወዱንና የሚቆረቆሩንን ሰዎች ያለ መራራት ሲገስጹን ከላያችን ላይ ወድቆልናል። የድንጋጤ ሕክምናዎች ለካ አሉ ወገኖች። አንድ ሴት አስታውሳለሁ፣ ታማ ጣር ይዟት ሁሉ ሰው ከቦ እየጠበቀ ነው ያለው። በድንገት ጎረቤት ላይ ቦምብ ፈነዳ።
ሁሉም ሰው ደንግጦ ወጣ። ቦምቡ ምንም ያደረሰው ጥቃት የለም፣ ምንም የቆሰለ ሰው የለም። ከድንጋጤ በኋላ ሲመለስ አጥር ላይ ተንጠልጥላለች። የድንጋጤ ፈውሶችም ለካሉ። አዎ አንዳንድ በሽታዎች በድንጋጤ ይለቃሉ። ተግሳጽ የድንጋጤ ሕክምና እኮ ነው። ግን የምንወደው የምናከብረው እንደሚቆረቆርልን እርግጠኛ የሆነው ሰው መሆን አለበት። ተግሳጽን መቀበል እግዚአብሔርን መፍራት ያስገኛል። ስድስተኛ የመንፈስ ቅዱስን ምሪት በመፈለግ፣ የመንፈስ ቅዱስን ምሪት በመፈለግ ወገኖቼ፣ መንፈስ ቅዱስ የሚመራ መንፈስ ነው። መንፈስ ቅዱስ የሚመራን ደግሞ ወደ ዘላለም ዳርቻ ነው። ወደ ተራ ነገር አይደለም ወገኖቼ፣ ወደሚያልፍ ነገር አይደለም፣ ወደ ዘላለም የሚመራ ነው። መንፈስ ቅዱስን ልናውቀው ይገባል። መንፈስ ቅዱስ እኛ የምንመራው አይደለም። መንፈስ ቅዱስ ፈቃድ ያለው አምላክ ነው። ፈቃድ ያለው አምላክ ነው። ወገኖቼ እኛ ትንቢት መናገር ብንችል ለምንፈልገው ሰው ትንቢት መናገር አንችልም። ምክንያቱም መንፈስ ቅዱስ ምን ስላለው? ፈቃድ ስላለው። እኛ መፈወስ ጸጋ ቢኖረን ለምንፈልገው ሰው ፈውስ መስጠት አንችልም። ለምን? መንፈስ ቅዱስ ምን ስላለው? ፈቃድ ስላለው። ፈቃድ ስላለው። ዛሬ ትንቢት በፕሮግራም፣ ፈውስ ሁሉ በፕሮግራም። መንፈስ ቅዱስ ፈቃድ አለው። ፈቃድ አለው። ምሪቱን መፈለግ ያስፈልጋል። ምራኝ መንፈስ ቅዱስ ማለት ያስፈልጋል። ምክንያቱም እኛ በቀደምንበት ጦርነት ነው ያለው፣ እሱ በቀደመበት ምርኮ ነው ያለው። ምራኝ። እግዚአብሔር መርቶን ጦርነት ከሆነም እሰየው። ያለ እግዚአብሔር ወጥተን ከሚቀናን ከእግዚአብሔር ጋር ወጥተን ብንወድቅ ይሻላል። ስለዚህ የመንፈስ ቅዱስን ምሪት ስንፈልግ ወደ ፈሪሃ እግዚአብሔር እንደርሳለን። መቼም የመንፈስ ቅዱስን ምሪት የሚፈልጉ እነማን ናቸው ስንል የመጀመሪያ እግዚአብሔር የመከራቸው ሰዎች ናቸው። ሁለተኛ ኑሮ የመከራቸው ሰዎች ናቸው። በሕይወታቸው ብዙ የተገጣጠሙ ሰዎች፣ ብዙ የቆሰሉ ሰዎች የመንፈስ ቅዱስን ምሪት ይፈልጋሉ። አንተ ካልወጣህ አታውጣን። እግዚአብሔር እኮ የተስፋይቱን ምድር አንድ ሰጣችኋለሁ ትወርሳላችሁ፣ ማርና ወተት የምታፈሰውን ምድር አልነሳችሁም፣ መልአኬን እሰድላችኋለሁ፣ እኔ ግን ከእናንተ ጋር አልወጣም አለ። ሕዝቡም ይህንን ክፉ ወሬ በሰሙ ጊዜ ነው የሚለው እግዚአብሔር የሌለበት ከነዓን ክፉ ወሬ ነው። እግዚአብሔር የሌለበት መልአክ ክፉ ወሬ ነው። እግዚአብሔር የሌለበት ምድር ክፉ ወሬ ነው። አዘኑ፣ ጌጦቻቸውን በሙሉ አወለቁ። በሙሴ መሪነት ካልወጣ አታውጣን አሉ። በእውነት ካልወጣ ያውጣል። አልደከማችሁም? ክለሳ፣ ሁሌ ክለሳ፣ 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 ክለሳ። ምክንያቱም ያላለፈ ተማሪ ሁሌ ክለሳ ነው። ፈተናችን የሚደገመው ካላለፍነው ነው፣ ካላስተዋልነው ነው። የመንፈስ ቅዱስን ምሪት መፈለግ ፈሪሃ እግዚአብሔርን ያበዛል። ወገኖቼ ምራኝ ጌታዬ ሆይ ምራኝ። ወገኖቼ የምንፈልገውን እኮ አናውቅም። ለዚህ ነው የምንፈልገውን ስለማናውቅ እኮ ነው መልሱ ጥያቄ የሚሆንብን። አንዳንዶቻችን ጨብጠን ነው የምንለምነው፣ የምንፈልገውንም እንኳን አናውቅም። ይዘን ነው የምንለምነው። አዎ እግዚአብሔር ብርሃኑን ካላበራልን ያለንን እንኳን ማወቅ አንችልም። ልባችን እኮ ሲጠፋ መነጽር አድርገን እኮ መነጽር እንፈልጋለን ወገኖች።
ይዘን መፈለግ እንጀምራለን። የምስጋናውን ርዕስ የጸሎት ርዕስ እናደርገዋለን። የመንፈስ ቅዱስን ምሪት መፈለግ ወደ ፈሪሃ እግዚአብሔር ያደርሳል። ወደ ፈሪሃ እግዚአብሔር ያደርሳል። ብዙ ጊዜ የእግዚአብሔርን ምሪት እንፈራዋለን። ለምን ስንል የምኞታችን ተቀናቃኝ ይመስለናል። እኛ ለራሳችን ደግ ከሆን ነው በላይ እግዚአብሔር ለኛ ደግ ነው። ያልገባን ይሄ እኮ ነው። እኛ እግዚአብሔርን የምንለምነው እኮ ሽሮና በርበሬ ነው። እሱ ግን አስቀድሞ የዘላለም ሕይወት የሰጠን። ለራሳችን የምንመኛት በጣም ትንሽ ነች ወገኖቼ፣ በጣም ትንሽ ነች። ጎተራ ሙሉ ያለ ባለጠጋ ምን ልስጣችሁ ሲል አንድ አተር እንደማለት ነው። እንደዚህ ነች ልመናችን። እግዚአብሔር አንድ አተርን አይደለም የሰጠን፣ የጎተራው ባለቤት ራሱን የሰጠን። ሰባተኛ ጥበብን በማክበር። ፈሪሃ እግዚአብሔር በምን ይገኛል ስንል ምንም በማክበር፣ ጥበብን በማክበር። ብዙ መንፈሳውያን ቃላቶች ወገኖቼ ጉዳት ደርሶባቸዋል። ምን አይነት ጉዳት ነው የደረሰባቸው ስንል ዓለም የእግዚአብሔርን ቃላት ወስዳ ለራሷ በመጠቀም ቀድማ ቃሉን በማስተዋወቅ የኔ ነው በማለት ትርጉሙ እንዲዛባ ታደርጋለች። ስለ ፍቅር ስናወራ ማንም ሰው ትዝ የሚለውን ታውቃላችሁ። ቅዱስ ያልሆነው ፍቅር ነው ትዝ የሚለው። ስለ አባት እንኳን ስናወራ እግዚአብሔር አባት ነው ስንል ወገኖቼ እዚያ እቤታችን የሚጠብቁን አባቶች ነው የምናስበው። አንዳንዶቹ ያቆሰሉን፣ አንዳንዶቹ ያሳዘኑን ሊሆኑ ይችላሉ። እግዚአብሔር ያንስብናል። ጥበብ ተብሎ ሲጠራ ወገኖች ዓለም ጥበብ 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 የምትለው ነገር አለ። እሱ ጥበብ አይደለም። ይሄ የላይኛው ጥበብ ነው። ይሄ የሚያድነው ጥበብ ነው። የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ ሲኖረን በየትኛው ዘመን እንዴት መኖር እንዳለብን እናውቃለን። ሕዝቤ በርን ዝጋ ይላል አይደለ? ምን እስኪያልፍ ድረስ? የእግዚአብሔር መዓት እስኪያልፍ። ጥበብ ነው። ይሄም ወገኖቼ ጥበብ ነው። የመንጎማለል ዘመን አለ፣ ምሽግ የመቆፈር ዘመን አለ። ጥበብ ነው። ብዙ ሰው ጥበብን አያከብርም። አብዛኛው ሰው በወንድነት ነው ለእግዚአብሔር እየተጋደለ ያለው እንጂ በእምነት አይደለም። እምነትና ወንድነት ተቀላቅሏል። ጥበብ ለማን ምን መናገር እንዳለብን ማወቅ እሱ ጥበብ ነው። ለሕፃን ወተት ላደገ አጥንት መስጠት ማደላደል እሱ ጥበብ ነው። ጥበብ ሲኖረን መጋቢ አስተዳዳሪ ነው የምንሆነው። አዎ ወገኖቼ፣ እውቀት ማለት ምን ይመስላችኋል? እውቀት ማለት በአንድ መጋዘን ውስጥ እንደተጠራቀሙ ብዙ አይነት ዕቃዎች ነው። ጥበብ ማለት ምን ማለት ነው ስንል ሾፌሩ ሲመጣ ብሎን መስጠት፣ ጸሐፊዋ ስትመጣ አንስቶ ብዕሩን መስጠት ነው። ጥበብ ከሌለ ምን ይሆናል? ለሾፌሩ ወረቀት፣ ለጸሐፊዋ ደግሞ የመኪና ዕቃ መስጠት ይሆናል። ጥበብ እውቀትን እንዴት እንደምናደራጀው የምናውቅበት ነው። ብዙ ሰው እውቀት አለው፣ ጥበቡ የለው። እንዴት እንደሚያደራጀው አያውቅም። እንዴት እንደሚናገረው አያውቅም። እውቀት ያለ ጥበብ ብክነት ነው። እንደውም የአደጋ መሳሪያ ሊሆን ይችላል ወገኖቼ፣ የአደጋ መሳሪያ ሊሆን ይችላል። ስለዚህ ጥበብ ያስፈልጋል፣ ጥበብ ያስፈልጋል። በብዙ እንሰማ የለ፣ በየሐኪም ቤቱ እንሰማ የለ፣ መድኃኒት ለወንዱ የምጥ መርፌ የሚሰጡ እንዴት እንዴት ያሉ አሉ። ምኑን ይውለደው ወገኖቼ? ጥበብ ለማን ምንድን ነው የሚሰጠው? ለወደቀ ሰው ተግሳጽ አይሰጥም። ጥበብ ነው፣ ማጽናናት ነው። ጉዳዩ የሚናገረውን ሰው ብትናገሩት ማባከን ነው።
ለቆመው ሰው ምንድን ነው የሚሰጠው? ለጤነኛው ምንድን ነው የሚሰጠው? ለታመመው ምንድን ነው የሚሰጠው? ይህን ሁሉ የምናውቀው በጥበብ ነው፣ በጥበብ ነው። በሽተኛ ሊጠይቁ እኮ ሄደው ምናልባት የተሰወረ ኃጢአት ካለ ተናዘዝ የሚሉ አሉ። ማን አናዛዥ ያደረጋቸው? የራሳችንን ከተናዘዝን በቂ ነው። ወገኖቼ ሰውን ራሱን እንዲያገኘው ወይም ደግሞ ኑሮውን እንዲያውቀው እኛ ልንረዳው አንችልም። መንፈስ ቅዱስ ነው የሚያግዘው። ሰው ለንስሐ የሚበቃው በንስሐ መንፈስም ነው፣ በንስሐ ጸጋም ነው። ሰዎች ጉድለታቸውን ወይም ጉድለቴ የሚሉትን ነገር እንኳ በምስጋና ሲቀበሉ የሚቆሰቁሱ ሰዎች አሉ። እግዚአብሔር ሙላቴ ነው ብለው ሲኖሩ የሚቆሰቁሱ አሉ። ጥበብ ማጣት ነው። እነዚህ ሁሉ ሰዎች የጠቀስናቸው ከቅድም ጀምሮ ምንድነው ችግራቸው ስንል ጥበብን አያከብሯትም፣ ያናንቋታል። መልመጥመጥ ነው የሚያደርጓት፣ መመሳሰል ነው የሚያደርጓት። አይደለም፣ ጥበብ አደራጅ ናት። ምስጋና ለእግዚአብሔር ይሁን። አዎ ፈሪሃ እግዚአብሔር በምን ይገኛል? ቅዱሱን በማስተዋል። ፈሪሃ እግዚአብሔር ነገር እግዚአብሔርን በማወቅ፣ ፈሪሃ እግዚአብሔር በመጸለይ፣ ፈሪሃ እግዚአብሔር በትጋት፣ ፈሪሃ እግዚአብሔር ተግሳጽን በመቀበል፣ እንደገና የመንፈስ ቅዱስን ምሪት በመጠየቅ፣ በመጨረሻ ምን አለ? ጥበብን በማክበር። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። የቸርነት የምህረት የይቅርታ ንጉሥ ከፍ ከፍ እናደርግሃለን። ስለሰጠህን በጎ በረከት ፍጹም ስለሆነ ስጦታህም እናመሰግንሃለን። ጊዜውን ሰዓቱን ስለባረክልን ምስጋና በማደሪያህ ለአንተ ይሁን። አቤቱ ቅዱስ ፍርሃትህን አሳድርብን፣ እንድንፈራህ እንድናውቅ ከአንተም ጋር እንድንኖር ጸጋ ምሕረትህን አብዛልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።